መኪና ገዛን እኮ።
ማርያምን።
ከዛ እኮ ነው ሀብታም ሀብታም እያጫወተኝ ነው። የሀብታም መንፈስ።
በፊትስ ባልሻለው አይደል እንዴ መኪና ወይስ ቀየራችሁ?
አይ ያች እንዴት ዝም ብሎ ሁለተኛ ገዛ ውድ ባሌ።
ያችን ሽጦ ነው ወይስ ሌላ
የአሁኑ ግን 00 ነው፣ 2025 ነው።
አልተነዳም። ማንም ሰው አልነዳውም።
00 ነው። ታርጋውን ራሱ እራሳችንን አዲስ ይወጣልን ማሪ።
Okay፣ በጣም ደስ ይላል።
ቆይ ቆይ፣ እኔ ስትመጪ ንገሪኝ፣ በእሱ እንዲያመጣሽ አድርጋለሁ። አምንሻለሁ ማሬ። ለዛ ሀብታም ሀብታም እያጫወተኝ ነው።
የኔ ውድ።
ሀብታም ጋር ውዬ አልኩሽ እኮ።
Okay፣ ደስ ይላል በጣም።
ደግሞ ሰማችሁና ደግሞ ቁም ስቅሌን አሳዩን አላችሁ። እንግዲህ ቲክቶክ ላይ የሆነ ነገር ስትሰሙ ድሮም ጤነኛ አይደላችሁም። ይህችን ሰማችሁና ደግሞ አሽከርክሩኝ ሀገሪቷ ላይ። በዚህ ደግሞ አንዴ ጠንቋይ ቤት ሄዱ።
ቆይ
እንግዲህ አሁን እቺንም ለማፍረስ ብላችሁ ድሮም ጤነኛ አይደላችሁም። ሀዊ የሆነ ነገር ስታደርግ ጠንቋይ ቤት ነው የምትሮጡት። መድኃኒዓለም በአናታችሁ እንደው ያፍርስ እንጂ ማሪ።
ቆይ አሁን እኔ ቀጣይ ቅዳሜ እመጣለሁ እና በሱ ያምጣኝ ባለቤትሽ፣ በሷ በራሱ መኪና።
አዎ።
በቃ ያኔ ቪዲዮ ቀርጬ እልክላችኋለሁ፣ guys post ላችኋለሁ።
እንዴ አዲስ እኮ ነው፣ ጽድት ያለ ማለት ነው። ወይኔ።
እንደውም እኔም አያስመልሰኝ። እኔ እኮ ታክሲ እያስመለሰኝ እኮ ነው የተቸገርኩ። በቤት መኪና ከሆነ አያስመልሰኝም።
አታስቢ የኔ እናት፣ ባለ ሰባት ሰባት ሰው ነው የሚይዘው። እሺ እንዳታስቢ፣ ከነ ልጄን አስቤ ነው የገዛ ነው።
Wow፣ ባልሽን እንዳቀማሽ ይኸው ሀዊ፣ አሁን እኔ እስኪ ንገሪያቸው።
አትነካም፣ አትነካ፣ እሷ አትነካም። አለ ሸበላ የመሰለ ልጅ ማለት ነው። አለ አንበሳ አላት የራሷ፣ እሷን አምናት አለው።
አዎ እየሰማችሁ ነው guys። አመንሻት ታውቃለች። እኔ ሲጀመር ባታምነኝ ለምን ጓደኛ ታደርገኛለች? ሀዊ እኮ የሴት ጓደኛ የላትም። ባልሽን ትቀማሽ ያለች ቦልኬ ቦልኬ ነው የማስወጣችሁ።
ሲጀመር ሲቀበላት አይደለ እሱን ስታየው ራሱ ብትንትን ብላ ነው የምጠፋው። እንኳን ቁጭ ብላ ልታወራው።
እኔ በጣም ነው የምፈራው guys ማርያምን።
በቀደም መጡ እላቸዋለሁ። ቆይ ሹክ ልበላቸው እንጂ ከዛን እንትን ማናት ሰርኬ አለች እዚህ ስር፣ ሰርኬ ቲጂ ሆኖ መጡ። ከዛን የዛን ቀን እኮ እሱን እያየን ነበር። ከዛን ሄድ መጣን፣ እነሱ መሆናቸውን ስናቅ በቃ ሩጠን መጣን። ከዛ ምግብ በላን። ምግብ እያላቸው ሰላም።
ሙያ ሙያ ላይ ግን እንዴት ነኝ ግን ሀዊ?
ቆይ ወሬ ልጨርስ። አንቺ ደግሞ ምን አመት አውራ።
አታወሪም አመት። እሺ እህ በሉ guys፣ comment ላይ አዳምጧት።
ምን አገባኝ እኔ ያላችሁ አላያችሁ፣ ካልፈለጋችሁ volume ኡን ተውት። አንቺ እንዳታወሪ አውርቼ ልጨርስ አትበሉ እና እላችኋለሁ። የዛን ቀን እኮ እናንተ ቁጭ ብላችሁ አልነበር? ከዛን እኛ በላ፣ ሰላም እንዴት ናችሁ አላቸው። ከዛን ምግብ በላን፣ ገባ ክላሱ ተኛ።
አዎ ቀለል አለኝ እኮ፣ ይቅርታ አድርጊልኝ እንጂ እኔ ፈርቼው ስለነበረ ውጥት ሲል ቅልል አለኝ።
አዎ እሱም ፊት ስለማይ ከዛን እዛ ምግብ በላ፣ ገባ ተኛ እሱ። ከዛን እኛ እዛ ሳሎን ላይ በቃ ፈታ እያልን ቡናችንን ጠጣ ምናምን። ዳቦ ራሱ እዚህ ነው አይቆረሱ።
ማነው የቆረሰ? መኝታ class ነው ያስባረክሽው። አቤት ፈለ እንደገና ሀዊ ፎ መኝታ class አስባርካ መጣችሁ ዳቦውን። ግን ሙያ ላይ አሁን ሙያዬን ንገሪያቸው guys፣ ሙያዬን መስማት አለባችሁ። ምላስ ብቻ ሳይሆን ሙያም ማለት ታማምሽ።
አዎ አንቺ ግን መቼ ነው ፍርፍሩ የምታመጪልኝ? ድንግልን የምሬ ነው። ዛሬ እንዴት አላመጣሽልኝም? አንቺ ኮንኮንያ።
ማርያምን የዛሬ ሳምንት ቋንጣ እኮ ከኢትዮጵያ ገና እንትን ስላላልኩ ነው። ቋንጣ ስለሌለኝ ነው ዝም ያልኩ እንጂ አስቤሽ ነበረ። ቋንጣ አስመጣለሁ። ቋንጣውን አይደል የወደድሽው?
ከነ ቋንጣው የዛሬ ሳምንት ይዘሽ ነይ።
ያን ራሱን ሶስቱንም አይነት ምግብ ነው የማመጣው ወይስ ሌላ የተለየ ያማረሽ ነገር አለ?
ነው የለም።
ራሱኑ ምንም ቀየር ያለ ነገር አትፈልጊም ወይ? ወይ እርጉዝ በአገልግል ይሁን እሺ፣ በሰፌድ ማነው በእንትን በትሪ።
አይ በአገልግል።
እንደራሱ እንደራሱ።
እንደራሱ ምንም ሳይለወጥ።
በቃ ሰርቻ አመጣልሻለሁ። ማርያምን አጾሚም እንደ እርጉዝ ይጾማል እንዴ ሀቢብቲ?
ጀመሩ ደግሞ ጻድቃኖች መጡ። ረህ
እሱን ተይ፣ ይዘሽልኝ ነይ የዛሬ ሳምንት ቅዳሜ ዕለት።
አዎ፣ ግን መጀመሪያ ራስሽ እስተባልሽ መጠሽ ውሰጂኝ ቤት። እኔ ታክሲ እያስመለሰኝ ነው። አለበለዚያ የሆነ መድኃኒት ልከውልኛል። መድኃኒት ከመሄድሽ በፊት በታክሲ ብለው ልከውልኛል። እስቲ እሱን እገዛለሁ።
መድኃኒት እንዳትጠቀሚ፣ ወደ ሌላ ነገር ነው የሚያመጣብሽ። እኔ መድኃኒት አልወድም።
መድኃኒቱማ ልትሳፈሪ 2 ሰዓት ምናምን ሲቀርሽ ነው እንትን 2 ሰዓት ይሁን 30 ደቂቃ ይሁን የሚወሰድ። ምክንያቱም እኔ እንትን እላለዋ፣ በጣም ነው የሚያስመልሰኝ ታክሲ።
ለአንድ ቀን ፈቅጄልሻለሁ ማሬ።
ራስሽም አብረሽ ካልሆነ እኔ حبيبتي እኔ ብቻዬን እፈራዋለሁ፣ ሰውዬሽን እፈራለሁ።
ለምን ትፈሪዋለሽ እንዴ?
ኧረ በስመ አብ ተይኝ እባክሽን።
ዝም ነው የሚለው፣ አይናገርም።
እና ዝም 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 የሚል ሰው እኮ ያስፈራል። ተይ እንጂ።
እሺ መጥቼ ወስድሻለሁ። እንግዲህ ምን ላርግ?
አዎ መተሽ ትወስጂኝ። መድኃኒቱ ጥሩ አይደለም። አዎ አሪፍ ነው ቲጂ የከኒኑ እኮ ይላሉ። እኔ ይኸውላችሁ ባንጋሊ ታክሲ ውስጥ ስገባ በቃ ገና ስገባ በቃ ሰው ይስቅብኛል። ሎሚ ይዛለሁ በይ። የቤት መኪና ከሆነ እንትን የለኝም፣ ችግር የለብኝም። የቤት እንትን በቃ ገና የባንጋሊ ታክሲ ግብት ስል ግን በቃ ሆዴ ግልብጥብጥ ብሎ ገልብጦ ገልብጦ ነው የሚጥለኝ። ባላገሯ የ3 ወር ናት ለካ ማለት ጽዮን ምን ለማለት ፈልገሽ ነው? Excuse me.
ከመሄድሽ ከ30 ደቂቃ no። እኔ መድኃኒት አልወድም። መድኃኒት አትጠቀሙ።
ከመሄድሽ ከ30 ደቂቃ በፊት ዋጩ። አይ ተውት በቃ ችግር የለውም እንትን ይለኛል።
እኔ ስሚኝ፣ እርጉዝ ነሽ የሚሰጥሽ መድኃኒት አለና በጣም ብዙ መድኃኒት ይኸው፣ ቆይ ላሳይሽ። በጣም ብዙ ማለት ነው። በጣም ብዙ መድኃኒት ይሄ ብቻ መስሎ በጣም ብዙ መድኃኒቱ ነው የተሰጠኝ።
ለምንድን ነው ይሄ ሁላ የሚሰጡሽ? ለምን እያሉ ነው? ምግብ እንዲከፍትልሽ?
ይሄ በይ ሶስተኛ በጣም ብዙ መድኃኒት ነው የሰጡኝ ማለት ነው። ከዛ እመቤቴን አሉጥም ብዬ ሳሉጥ ነው ያለፍኩት። አሉጥም ብዬ በጣም ነው የምጠላው መድኃኒት ለምን እንደሆነ አላውቅም። በቃ ፈጣሪ ይጠብቀኛል።
እኔም አልወድም እኮ ግን ሶል ያፋፋል አትጠቀሚ፣ ሽል ያፋፋል አትጠቀሚ። አይ ማለት የሆነ ምግብ ከዘጋሽ ወይም ምግብ እንዲከፍትልሽ ምናምን ነው። ሳትታመሚ እንዴት መድኃኒት ይወሰዳል? ውሰጅ፣ ለጽንሱ ጥሩ ነው። አይ
ቪታሚን የሚባል እስከ 3 ወር የሚወሰድ አለ። እስከ 3 ወር ያለውን ህመም ምናምን ስላለ ግዴታሽን ትወስጃለሽ። እስከዛ ድረስ ወሰድኩ። ከዛ እንዲህ ግን አልወሰድኩም። እሱ ራሱ በቀን አንዳንዴ እሱ
የገጠር እናቶች حبيبتي ኧረ እንደው በስማም ይሄ ግን በስማም ምን ነው የሰርግ ሙዚቃ መጣብኝ። እሳ ደግሞ
ይኸው ጠንቋይ ምናምን የምትሉ ማለት ነው። በጥንቆላ ቢሆን ኑሮማ ዛሬ ላይ ማለት ነው ከስራችሁ ባልተቀመጣችሁ ነበር። በጥንቆላ ቢሆን ኑሮ ማለት ነው። ጥንቆላ ማለት መጀመሪያ ላይ ሊያሳምራችሁ ይችላል። መጨረሻችሁ ግን ባዶ ነው የምትሆኑት። ባዶ፣ መቼም አያልፍላችሁም። መቼም ሰላም አታገኙ። ትከስራላችሁ። ድሮ የሚገባው ገቢ ታጣላችሁ። መቼም ሰላም አታገኙ። ሀብታምም አትሆኑም። በነገራችን ላይ ብትሆኑ ራሱ ከእጃችሁ ላይ ብኩኑ ነው ሲጠፋ ራሱ አታውቁም። በነገራችን ላይ ወደዳችሁም ጠላችሁም ማለት ነው። ከዛ በተረፈ በጥንቆላ ሀብታም የሆነ ሰው ኑሮ ቢሆን ኑሮ የኢትዮጵያ ሕዝብ ሀብታም ይሆን ነበር። ለምን እንደሆነ ታውቃላችሁ? እውነቴን ነው። በዚህ ኑሮ ውድነት በአሁን ሰዓት ላይ ኢትዮጵያ ውስጥ ያለው ሰው ሰውን ይሸጣል። እንኳን ጠንቋይ ቤት መሄድ አይደለም፣ ግን ስለማይሰራ ነው፣ ስለማይሰራ ነው። ይኸው እሱቄ ማለት ነው። እሱቄ አሁን ባለውበት ሁኔታ ድሮ በማላውቀው መንገድ ላይ አድርጋችሁብኛል። አውቃችኋለሁ፣ አውቃችኋለሁ። አሁን ላይ ጠንቋዩን አምጥታችሁ በሬ ላይ ብታስቀምጡ እራሱ አይሰራም። I'm sorry. በነገራችን ላይ አይሰራም። So ስራ ግን ብልሃት ይጠይቃል። በነገራችን ላይ ስራ ሲቀዘቅዝባችሁ የምታለቅሱ ሰዎች አላችሁ። እየወጣችሁ ታመራላችሁ፣ ታለቅሳላችሁ። ፈጣሪያችሁ ጋር ሂዳችሁ አታለቅሱ?
ፈጣሪ እኮ ሲረዳችሁ ሰው ልኮ ነው አይደል እንደሚረዳው ሰው። ስለዚህ እግዚአብሔር እንዲረዳችሁ ከፈለጋችሁ ለምን ለፈጣሪ አታለቅሱም? ለቲክቶክ ከምታለቅሱ። ከምሬን እኮ ነው። አንቺ ምቀኛ ክፉ ነሽ። ለምን ስራችን ጉራው ምን ይጠቅማል? መብቴ መሰለኝ። ብጎርርም መብቴ ነው፣ ባሸረግድም መብቴ ነው። ምንም ብሆን መብቴ ነው። ገባችሁ? ደግሞ እስቲ ለምሳሌ ልንገራችሁ፣ እዚህ ኢማራት ውስጥ ካለው እንዲሁም ደግሞ ከቲክቶክ ላይ ካለው በማን ይመቀኛል? እስቲ ንገሩኝ። ማን አለ አላችሁ እንዴ? አላችሁ? በማን ይመቀኛል? እስቲ በምን ለምሳሌ በዚህ በሉኝ። በምን እኔ የሌለኝ ሌላ ሰው ያለው በምን እመቀኛለሁ? እስቲ ንገሩኝ። ምን አላችሁና በምናችሁ ይቀናል ደግሞ? ኮሾ ኮንበሬ እውነት ምሬ ነው። ምን አላችሁና ነው ደግሞ በምናችሁ ነው የሚቀናው? እዚህ በነገራችን ላይ ሰው እኮ የሆነ ነገር ሲኖረው እኮ ነው የሚቀናበት አይደለ? በምናችሁ ነው የሚቀናው? ምን አላችሁ? ምንም እኮ የላችሁም። እኛ እንኳን ምንም ባይኖረን confidence አለን። በምናችሁ ነው እሺ የሚቀናው? ኮሾ ኮንበሬ ትላንትና አልወደኩም እንኳን ዛሬ። ማንንሽም እግዚአብሔር ረግጬ ነው የማልፈው። በተለይ ምቀኞች ረግጫችሁ ነው የማልፈው። I'm sorry፣ ምንም የላችሁም፣ በምናችሁም አልቀናም። የላችሁም ሲጀመር ሲኖራችሁ ነው። ሰው እኮ የሚቀናው የሆነ የሚቀናበት ነገር ሲኖረው ነው። ግን የላችሁም። እኔ በማንም የምቀናው ሰው የለኝም። በነገራችን ላይ እዚህ ኢማራት ውስጥ ጭምር ማለት ነው። ኧረ ተይ እግዚአብሔርን የምሬን ነው። በክፋት በአስመሳይነት በክፋት አዎ፣ አንዳንዶቻችሁ በጣም አንደኛ ናችሁ። ማስመሰል አዎ አንደኛ ናችሁ። በስማም ማንም አያክላችሁም። ድራማ ብሰሩ እራሱ ማለት ነው፣ ድራማ ሰሪው ራሱ እንደናንተ ማለት ነው የማያስመስል በጣም በማስመሰል አንደኛ ጎበዝ የሆናችሁ ኢማራት ውስጥ አላችሁ። ሁለት ያላችሁ ጉብዝና ማለት ነው። አንዳንድ ልጆች አላችሁ። አዎ በማስመሰል ሰውን በማስወደቅ ባልና ሚስትን ለማፋታት ጓደኛሞቻችን ለማፋታት ለማስረገዝ አንደኛ የሆናችሁ ያላችሁ በምናችሁ ይቀናል? አሁን በምናችሁ አሁን ይቀናል? ራስሽን ቅዱስ አታድርጊ። ማንኛውም ሰው ማለት ነው። በነገራችን ላይ እኔ ሁሌ ነው የምነግራቸው፣ እኔ ኃጢአተኛ በደለኛ ሰው ነኝ። እንደኔ ኃጢአትና በደል ሳይሆን እንደ ቸርነቱ የሚያኖረኝ መድኃኒዓለም አለኝ። ከዛ በተረፈ ግን በሰው ላይ የምቀናው ነገር ግን የለኝም። በሰው ላይ የምቀናው ነገር የለኝም የለኝም። በተለይ ኢማራት ውስጥ ካለው ሰው ይቅርታ አድርጉልኝ። ከዛ በተረፈ እኔ ማልመችሽ ከሆነ ባናትሽ መተከል ትችያለሽ። ውጪ ከቤት አልጠራውሽም። እኔ የጠራሁት ወዳጆቼን ነው። Live ስገባ እኔ live የምገባው በነገራችን ላይ ለወዳጆቼ ነው እንጂ ለጠላቶቼ አይደለም። ጠላቶቼ ማለት ነው ያው ማር ባቀምሳችሁ ራሱ አይጣፍጣችሁም። ስለዚህ you can go out። እንደዚህ አይባልም ሲባል ንገሩኝ ያልኩበት የራሴ የሆነ ምክንያት አለኝ። ገባችሁ? ማልመችሽ ከሆነ እዛ ወጥተሽ መፈንደቅ ትችያለሽ ከፈለግሽ። ማንም ምንም አያደርገኝም። ትላንትና ምንም አልሆንኩም እንኳን ዛሬ። ገባሽ? ከዛ በተረፈ ወሬ ፍለጋ ነው የመጣችሁት። እሺ ጠላ ልቦልክ ነበር ተውኩት። በነገራችን ላይ ወሬ ምናምን የምትሉ ማለት ነው ወሬ ፍለጋ ነው የመጣችሁት። ቲክቶክ ላይ መታችሁ እንደሚጸልይ ሰው ወሬኛ ወሬ ፍለጋ መሰለኝ ቤቴ የመጣሽው እንጂ ልጸድቂ አይደለም። ሰው ወሬ ካልፈለግሽ መውጣት ትችያለሽ። ምን ልጸልይ እዚህ የገባው መሰለሽ እንዴ? ጭልፋ ጎንፎ። እውነት ምሬ ነው። አንዳንድ ሰዎች ሳያችሁ ምናችሁም አይመቸኝም። ምናችሁም አትመቹኝም። በተለይ አስመሳይ ሰዎች አትመቹኝም። አንስማማም ሲጀምር እውነት ለመናገር አንስማማም። አንድ ቀን ከአስመሳይ ሰዎች ጋር ተስማምቼ ኑሬም አላቅም፣ አልኖርም። ሲጀምር እኔ ሚስጥራችሁን አወጣለሁ። እውነት የምሬን ነው የምላችሁ። አልችልም፣ አልችልም። ጻድቅ ባልሆንም ግን በሰው ላይ ክፉ አላስብም። እውነት የምሬን ነው፣ ክፉ አላስብም። ለዛ ነው ፈጣሪ ዛሬ ላይ ያደረሰኝ። እንደናንተማ ሞቼ ነበር እኮ ሞቼ። በእናንተ መተትና በእናንተ እንትን ራሱ እኮ ትገሉ ነበር፣ ግን አችሉም እንጂ አችሉም። ልክ ልካችሁ ነግራችኋለሁ ከፈልጋችሁ። ጭልፋውላ ወያታም ወያታፈራሉ። አንተ ሰው የ comment አታብዛብኝ። እዚህ ዝም የምትል ከሆነ ዝም በል። እዚህ account መሸጥ መለወጥ የምትፈልጉ ምን የቤት ፍሪጅ መሰለ እንዴ? ደግሞ comment ኡን አትምሉት። ቀስ ብዬ ላንብብበት። ላግባሽ አባቴ፣ እኔ ባለትዳር ነኝ። ምኑን ነው የምታገባው? ወይ አልተኛም፣ አላስገባም። ወዴት ነው የምትገቡት እናንተ? አስገብኝ የምትሉ ወዴት ነው የምትገቡት? እኔ ቤት ብቻዬን ነው የማወራው። ማሬ ከተመቸሽ ይህን ካልተመቸሽ ውጭ። እኔ ብቻዬን ነው ማውራት የሚመቸኝ ምናምን። ከዛ በተረፈ ከፈለግሽ ይህን ካልፈለግሽ አትይኝ። እኔ አስገብቼ ደግሞ እንትን ልል የለም። እኔ ሰው አላስገባም። አንቺ ማን ያገባሻል? ወይ አግብቻለሁ እኮ አሁንማ ማን ያገባኛል? ማንም አያገባኝም። Already አግብቻለሁ። አሁንማ ማንም አያገባኝም። ይኸው እኔ ራሱ ላግባ ብል የኢማራት መንግስት ራሱ አይለቀኝም። ገባችሁ? በነገራችን ላይ ወንድ ልጅ አይገዛም። ሴት ልጅ ልትገዛ ትችላለች። ሴት ልጅ ለምሳሌ ገንዘብ ካየች ወይ የሆነ ነገር ካየች ልትገዛ ትችላለች። ወንድ ልጅ አይገዛም። ካልወደደ፣ ካላፈቀረ ወይ ደግሞ እውነቴን ነው ካላመነበት ከአንዲት ሴት ጋር አይኖርም። በነገራችን ላይ ማለት ነው። እውነቴን ነው የምላችሁ። ካልወደደ ካላፈቀረ፣ ሴት ልጅ ግን ሳታፈቅር ራሱ መኖር ትችላለች። ወንድ ልጅ ግን ሳያፈቅር ሳይወድ አይኖርም። ከዛ በተረፈ ማንንም አይጭነቃችሁ። እሺ፣ ባሌን ጠይቃችሁ እምቢ ያላችሁ ሰዎች አትፍጨርጨሩ፣ በ comment እየመጣችሁ ማለት ነው። አትፍጨርጨሩ። እንዴ መብቱ ነው እምቢ ማለት። ማንም ሰው ተገዶ የሚያገባ የለም፣ ተገዶ የሚኖርም የለም። እኔም ወርቅ ነኝ ለራሴ። በነገራችን ላይ ወርቅ ነኝ። ራሳችሁን ዝቅ ስላደረጋችሁ እናንተ ስለተናቃችሁ ሀዊ ትናቃለች ማለት አይደለም። ሀዊ በክብሩ አትደራደርም። ጽድት ያልኩ ነኝ፣ በጣም ጽድት ያልኩ፣ ያውም አክብሬ ተከብሬ የምኖር፣ ያውም እኔን ለማግኘት መመረጥ ያስፈልጋል። ወርቅ መሆን አለብህ እንደኔ። እሺ፣ so እኔን ያገባኝ ወርቅ ነው። ወርቅ ንጹህ ወንድ ነኝ፣ ያንቅሻለሁ። ብታቀኝስ ምን ጠይቀኸኝ እምቢ ብዬክ ነበር እንዴ? እኔ እኮ አልሰማም። እንደው አሁን ቴሌግራም ምናምን እኮ አላይም አልመልስም እኮ እኔ እኮ አልጀነጀንም። ጠይቀኸኝ እምቢ ብዬክ ነበር። አይዞ ገለቴ ታስብ ያልፋል። አለፍ እያልክ ሞክረው እሺ። ወሬ ብቻ ነች ታዲያ። ቲክቶክ ላይ መተን ልናወራ ነው? ወሬ ነው እንጂ አልጸልይ። አሁን እዚህ ላይ ወጥቼ አሁን ብጸልይ እንዶ ለታይታ ነው ትሉኛለች። ስለዚህ ለወሬ ነው የገባት፣ ወሬን እያወራው ነው حبيبتي። ሰው ራሱ እንዴት ያሞግሳል? እና ማን ልታሞግሺ ነው? እንዴት ራስሽን አታሞግሽም? እኔ አሁን ለራሴ ጀግና ነሽ ጎበሽ፣ የኔ ጠንካራ፣ የኔ ጀግና፣ የኔ ዓለም ነው ምላት እኮ ራሴን ታውቃላችሁ። ኡፍ ስወዳት እኮ በጣም ነው የምወዳት። በማንም አትተማመንም ከእግዚአብሔር ውጭ፣ ማንንም አትፈራም ከአምላኳ ውጭ፣ ማንንም አትገፋም፣ ማንንም አትበድልም። ራሱን ያላሞገሰ ራሱን ያልወደደ ማንንም አይወድም። ለወርቅ ስል ራሱ ተይ ሀዊ ብዬ ራሴን እመክራለሁ። ራስ በራሴ ታይ ግን ለምንድን ነው የምትቀኑብኝ? አንዳንድ ሰዎች ጥያቄ ነው። ዛሬማ አጨልላችኋለሁ። እረፍቴ ለምን ሆነና አሁን ሽፎን የለ ብሻ ቀሚስ የለ ምን የለ። ዛሬ እርስ በራሳችን የምናወራበት ቀን ነው። So ስለዚህ ጠላቶቼ ትጨልላላችሁ፣ ወዳጆቼ ትስቃላችሁ ማለት ነው። እሺ። የሰው ልጅ ደደብ አይባልም። ውጭ ልፋጭ። እሺ፣ በነገራችን ላይ ቦልካለው እኔ በእንደዚህ አይነት ነገር ላይ። እሺ። ዘማሪ ነበርሽ አይደል? ለምን ተውሽ? ምን ስጨፍር አይተሽኛል? አሁን ዘማሪ ነኝ። ምን ነው ጻድቅ ብቻ እኮ አይዘምርም። ማሪ ኃጢአተኛውም ይዘምራል። አንደበት ያለው ሁሉ ያመስግነኝ ነው የሚለው። አሁንም እዘምራለሁ። አልጨፍርም እኮ ነው ማሬ። እሺ። ዘምራለሁ፣ ቀላል ዘምራለሁ። ካለሱ ማናለኝ የኔ አባት፣ ካለ መድኃኒዓለም ማንላለኝ፣ ካለ ብዙሃን ማንናለኝ። ውይ ሲከፋኝ መጽናኛዬ፣ ስደሰት ደስታዬ፣ ያለ እሷ ማናለኝ? ካለ እሷ እኮ መሄጃ የለኝም። ሀቢብቲ እዘምራለሁ ሁሌም። ወለድሽ እንዴ? አልወለድኩም። ጥርስሽን ብታሳስሪ በጣም ታምሪያለሽ። ውዱ ባሌ አይፈልግም፣ ይወደዋል ጥርሴን። ባሌ ከወደደው ደግሞ ሌላው ትርፍ ነው። እሺ ፈጣሪ ትዕግስቱን ስጠኝ። አሜን። ታስቂኛለሽ። ሳቁ ሳቁ። ላይ በመጣችሁ ቁጥር ሀዊ ወለድሽ እንዴ? እንኳን ማርያም ማረችሽ እንዴ? እንደው ነፍሳችሁን አትማር አልልም። መቼውንም እንደው ግፍ ነው የሚሆንብኝ። እንደው በመድኃኒዓለም ተውኝ እስቲ ልረፍበት። አትደውሉብኝ። ደግሞ አንዳንድ ሰዎች ደግሞ መደወል ትወዳላችሁ። አልመልስም፣ እንደው አልመልስም። ዛሬማ አልመልስም። ብወልድ ራሱ እኔ 3 ቀን ነው የምተኛው። ፈጣሪ ለዛ ያብቃኝ ብቻ። አሳያችኋለሁ። እናንተ እንዳውም አልገባም፣ live ም ቲክቶክም አልገባም፣ ትቼዋለሁ። ፈጣሪ ትዕግስቱን ስጠኝ። እንዴ ሊያሰግዱኝ እኮ ነው። እንዳውም ፍትህ ለሀዊ ጠይቁ፣ ፍትህ ለሀዊ ጠይቁ። የቲክቶክ ህዝብ ግን ማለት ነው ግፍ እየሰራብኝ ነው ያለው። ፍትህ ለሀዊ ጠይቁልኝ። አስችሎሽ እግዚአብሔርን ዛሬ ያረፍኩት ማለት ነው። ልወርቅ ስል ማለት ነው። Sorry እመቤቴን ሰውነቴ ደካከመ። ይሄ خلاص ደካከመ። ሽፎን እኮ ማለት ነው ሳሳያችሁ እኔ እንደዚህ ወደዛ ወደዚህ ወደዛ ወደዚህ ወደዛ ወደዚህ ማድረግ እኮ ትንሽ ቀላል ነው የሚመስላችሁ። ይሄ ቆሰለ፣ ይሄ ቆሰለ፣ ሽፎን ማሳየት ይሄ ቆሰለ። ገብርኤል እኔ ምንድን ነው የምላችሁ? ይሄ ቆስሏል፣ ይሄ ቆስሏል፣ ይሄ ቆስሏል፣ ይሄ ቆስሏል። የለውም አልኳችሁ። በቃ ቁሜ የማስተናገድበት እግሬ የለም። እግሬ ቆስሏል። ሁሉ ነገሬ ቆስሏል። ይሄ የለም፣ በቃ የለም። ወገቤን ተውት፣ እሱ የሌላ ሰው ነው። የለም ማርያም ነው የምሬን የምላችሁ ሰውነቴ ሁሉ ልቅቅ ብለዋል። በቃ እውነት በጣም ቀላል ነው የሚመስላችሁ ሽፎን ማስመረጥ ምናምን ማለት ነው። 24 ሰዓት ደጋግማችሁ የምታስመርጡ። እኔ አሁን አንዴ ያሳያለሁ፣ የሚፈልግ አናቱ መተከል ይችላል። ካሁን በኋላ አላስመርጥም። ደጋግሜ ደጋግሜ አላሳይም። እንዴ ሊወልቅ ነው ይሄ ሌላ ሰው ነው። በቃ ይሄ አይደለም። ይሄን አሞኛል። ይሄ ትከሻዬን ተውት።
አዎ ገንዘቤ ነው፣ ግን ሙቼ አልበላም። እኔ ጨዋ ጨዋ የሆኑ ሰዎችን ብቻ ነው የማስተናግደው። ጨዋ ጨዋ የሆነ ሰው ከኔ ግዛ። ጨዋ ያልሆናችሁ 24 ሰዓት ማየት የምትወዱ ደግሞ ከስር ቁጭ ብላችሁ ይዩኝ። እኔ መሞት አለብኝ እናንተም ብዬ? ሁለተኛ ከኔ ነው የምታረግዢው። እኔ የምለው ምን የእድር ብር ስብሰባ ነው እንደ ነገርየው? ከአንዳንዱ አንዱ መወልደው ፈጣሪ ትዕግስቱን ስጠኝ። እኔ ከውዱ ባሌ ብትጠበስ ራሱ አሸተኝም። እሺ ሽንታም ከኔ ጋር ለመሆን ወንድነት ይጠይቀሃል። በነገራችን ላይ ዥልጥ ወንድ አልወድም። ሁለተኛ ነገር ደግሞ ከባሌ ውጭ ወደ ውጭ ጥበሰው ከፈለግ አትሸተኝም። ገብርኤል ነው የምሬ ነው። መቀለድ መስሏችሁ ነው? ይህን ጉድ እኮ ነው ዘንድሮ፣ እንደው ዘንድሮ ማን ሰማው የለም ማናየው የለም። ወይኔ በላቸው የልጅ ያው መቶ በለው። አንተ ደግሞ ፈጣሪው ትዕግስቱን ስጠኝ። አሁን እኔ ብር የሚጠይቀኝ ሰው ደም ስሬን እንደጠየቀኝ ነው የቆጠርኩ ያለው። ብር እንዳትጠይቁኝ፣ እሺ፣ ብር እንዳትጠይቁኝ። ልጅሽን አሳይን። ኧረ እንደው በመድኃኒዓለም አልወለድኩም። ተው፣ ገና ገና ነኝ። ገብርኤልን ተው ግን እናንተ እንዴ የኔ ልጅ እንትን ነው እንዴ? ፈጣሪ ትዕግስቱን ስጠኝ። ዲዛይን ማስታወቂያ እያሰራ የት ሄድሽ? እና እኔ ምን አገባኝ? እና እኔ ምን አገባኝ? እኔ ስለ ሰው አትጠይቁኝ፣ ስለ ሰው አትጠይቁኝ። ማንም ሰው የሚሰራ ለራሱ ነው፣ ለሀዊ ዲዛይን አይደለም። እኔ ስለ ሰው አይሞቀኝ አይበርደኝ። እኔ በነገራችን ላይ ልንገራችሁ አንድ ነገር በስራዬ ላይ ማለት ነው። እመቤቴን 10 ሰራተኛ ኑሯችሁ በሱቃችሁ ውስጥም በማንም የ10 ሰውን እኔ ብቻዬን እሸፍነዋለሁ። በነገራችን ላይ እግዚአብሔርን የምሬን ነው የምላችሁ። እኔ በራሴ በጣም confidence አለኝ። ሁለተኛ ነገር ጥራት ያለው እቃ ካቀረባችሁ ማንም ሰው ስለ ሰው አይመለከተኝም። እኔም ወደ ውድድሬ ከራሴና ከራሴ ጋር ነው። Of course በጣም ጉረኛ ነኝ። እግዚአብሔርን የምሬን ነው የምላችሁ። ደግሞ በተግባር ደግሞ ብታዩኝ ይበልጥ ማለት ነው ትደመሙ ነበር። So ምንድን ነው ማንም ሰው ሲሰራ በነገራችን ላይ የድርሻሽን ነው የምትሰሪው፣ የድርሻሽን። እስቲ ወንድ የሆነ የሚሞክረኝ እኔ እውነት የምሬ ነው ወንድ የሆነ እኔ ቀኑን ሙሉ live ላይ ውላችሁ የማትቀበሉትን order እኔ በ30 ደቂቃ ውስጥ እቀበላለሁ። You see ብልሃት ነው የሚጠይቀው ስራ ማለት ነው። ብልሃት፣ ጭንቅላት። ከዛ በተረፈ ስለ ሌላ ሰው ነው አይመለከተኝም። እሺ እንደዛ ነው፣ እንደዛ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዛ ነው። እኔ አልቅሼ ከሰው ከህዝብ አልበላም። በነገራችን ላይ ሰርቼ ነው እንጂ አልቅሼ ሰው እንዲያዝንልኝ ብዬ አልቅሼ ሰው ከኔ ላይ እንዲገዛ አልፈልግም። በነገራችን ላይ I have confidence፣ ሴት ልጅ ነኝ፣ ግን እግዚአብሔርን አልቅሼ ለምኜ ባትገዙኝ ለምኜ ማለት ነው ስለ ማርያም ብዬ 1 ብር ስጡኝ ማለት ይሻለኛል። በነገራችን ላይ ማለት ነው አልቅሼ ግዙኝ ከምላችሁ ልመና አንዴ ልመና ነው። ከዛ በተረፈ ግን ማለት ነው ዋናው point ማንኛውም ሰው በራሱ የሚተማመን ከሆነ እኔ ሴት ነኝ። አሁን ለምሳሌ ሴት ነኝ፣ ግን እሰራለሁ። ወንድ የሆናችሁ በሙሉን ተወዳድራችሁን ሲደክማችሁ ቁጭ ያላችሁ ቁጭ ያላ በእግዚአብሔር ነው። ሌሎቻችሁ በሰው ነው። ታውቃላችሁ። ማስታወቂያ ዓለም በዓለም ስለታየ አይደለም። በነገራችን ላይ ዝም ያለ ቦታ ነው ብዙ ጊዜ የሚሰራው።
ዱባይ ያለ መንፈስ በጸበልም በጸሎትም አልወጣ በለዋል። ይሄ ዱባይ መንፈስ መች ገብቶ ነበር እንዴ? ገብቶ ነበር እንዴ? ይኸው ጠንቋይ ምናምን የምትሉ ማለት ነው። በጥንቆላ ቢሆን ኑሮማ ዛሬ ላይ ማለት ነው ከስራችሁ ባልተቀመጣችሁ ነበር። በጥንቆላ ቢሆን ኑሮ ማለት ነው። ጥንቆላ ማለት መጀመሪያ ላይ ሊያሳምራችሁ ይችላል። መጨረሻችሁ ግን ባዶ ነው የምትሆኑት። ባዶ፣ መቼም አያልፍላችሁም። መቼም ሰላም አታገኙ። ትከስራላችሁ። ድሮ የሚገባው ገቢ ታጣላችሁ። መቼም ሰላም አታገኙ። ሀብታምም አትሆኑም። በነገራችን ላይ ብትሆኑ ራሱ ከእጃችሁ ላይ ብኩኑ ነው ሲጠፋ ራሱ አታውቁም። በነገራችን ላይ ወደዳችሁም ጠላችሁም ማለት ነው። ከዛ በተረፈ በጥንቆላ ሀብታም የሆነ ሰው ኑሮ ቢሆን ኑሮ የኢትዮጵያ ሕዝብ ሀብታም ይሆን ነበር። ለምን እንደሆነ ታውቃላችሁ? እውነቴን ነው። በዚህ ኑሮ ውድነት በአሁን ሰዓት ላይ ኢትዮጵያ ውስጥ ያለው ሰው ሰውን ይሸጣል። እንኳን ጠንቋይ ቤት መሄድ አይደለም፣ ግን ስለማይሰራ ነው፣ ስለማይሰራ ነው። ይኸው እሱቄ ማለት ነው። እሱቄ አሁን ባለውበት ሁኔታ ድሮ በማላውቀው መንገድ ላይ አድርጋችሁብኛል። አውቃችኋለሁ፣ አውቃችኋለሁ። አሁን ላይ ጠንቋዩን አምጥታችሁ በሬ ላይ ብታስቀምጡ እራሱ አይሰራም። I'm sorry። በነገራችን ላይ አይሰራም። So ስራ ግን ብልሃት ይጠይቃል። በነገራችን ላይ ስራ ሲቀዘቅዝባችሁ የምታለቅሱ ሰዎች አላችሁ። እየወጣችሁ ታመራላችሁ፣ ታለቅሳላችሁ። ፈጣሪያችሁ ጋር ሂዳችሁ አታለቅሱ።